የመጣሁት ማለት ነው። አንዳንድ ነገር ለእናንተ የሚያስፈልገው ያስፈልጋል፣ ለእናንተ ያስፈልጋል። ሰላም ሰላም ለእናንተን ውድና የተከበራችሁት የሙሉ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛ ባላችሁበት ሁሉ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ ያልኩ፣ አዲስ የምትመጡት ገና ዛሬ ይህንን ቪዲዮ የምታዩትም እንኳን በሰላም በጤና ወደ ቻናል የመጣችሁ። ስለመጣችሁ እጅግ አርጌ ከልብ አመሰግናለሁ። ምናልባት ከዚህ በፊት subscribe ያላደረጋችሁት ካላችሁ ቻናልን subscribe በማድረግ ቤተሰብ ሁኑ። ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። ከዚህ በፊት የቆያችሁት ደግሞ እንኳን በሰላም በጤና ቆያችሁ። Share ስታረጉ፣ subscribe ስታረጉ፣ comment ስትሰጡ፣ ሀሳብ አስተያየት እያጋራችሁ ስለነበራችሁ እጅግ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አሁንም ከጎኔ አትለዩ ማለት ነው። ሁሌም ከኔ ጋር ሆኖ አሁንም የእናንተን ከፈጣሪ በታች ድጋፍ፣ ሀሳብ፣ ምክር ይቀበላሉ። የሚያስተካክል ነገር ካለ ይህንን ይህንን ነገር እንደዚህ አስተካክል ስትሉ ደስ ይለኛል። አሁን comment ብዙ ጊዜ ያነባለሁ። በ comment ስር እኔ የሚያስተካክለውን ነገር በዚህ በዚህ ያስተካክሉ ስትሉ ደስ ይለኛል። ስለዚህ አሁንም ከኔ ጋር ሁኑ ማለት እፈልጋለሁኝ። እንዲሁም ደግሞ ለሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያርግልን፣ ሰላም ያውርደው። ሀገራችን ሰላም ሲሆን፣ ቤተሰብ ሰላም ሲሆን እኛም ሰላም የምናገኘው። ሲቀጥል ደግሞ በሳውዲ አረቢያ የታሰሩት እህት ወንድሞች፣ እናት አባቶች፣ ህጻናቶች፣ ምንም ነገር ማያውቁት የታሰሩት ወገኖቻችን ተፈቶ ወደዚህ ወደ ኢትዮጵያ መጥቶ ከቤተሰቦቻቸው ጋር እንዲቀላቀሉ ሁሌም ምኞታችን ነው። የእናንተ ምኞትም ነው፣ የኔም ምኞቴ ነው። እና ጓደኞቼ ያው ሁላችንም በጸሎት በዱዓ እንተሳሰብ እላለሁኝ። ዛሬ የመጣሁት ማለት ነው አንዳንድ ነገር ለእናንተ የሚያስፈልገው ያስፈልጋል፣ ለእናንተ ያስፈልጋል ብዬ ያሰብኩትን ነገር ይዤ ነው የመጣሁት። ምናልባት ያው እንደ እኔም አሁን እንደሚሰራ ሌሎቹም ሰርቶ የፖሰቱት ብዙዎቹ አሉ። ግን ደግሞ እኔ በራሴ የደረስኩትን ነገር ለምን ለእናንተ አላጋራችሁም በሚለው ነው የመጣሁት። እሱ ምንድን ነው? ብዙዎቻችን እዛ ውጭ ሆነን YouTube ሰርተን ማለት እየሰራን subscribe የሚሆን ሰዓት የሚሆን ግማሽ አድርገን ኢትዮጵያ ሄደን እንሞላለን፣ ኢትዮጵያ ሄደን እንሰራለን፣ እዚህ አልተመቸኝም ብለን ብዙዎቹ ያቆምነው የቆመ ቻናሎች አሉ። ያቆምነውም እህት ወንድሞቻችን አለ ማለት ነው። ያ ነገር መሆን የለበትም። ምክንያቱም እዚህ ስትመጡ ብዙ ነገር አለ። ዋይፋው ያው ከዛ ቀፎን ገዝታችሁ ይዛችሁ መጣችሁ እዚህ መስመር ብታወጡም አንዳንድ ቦታ ላይ ያስቸግራል። እኔ አሁን ባለበት እግዚአብሔር ይመስገን ዋይፋው ምንም አያስቸግርም። መብራት ግን ያስቸግራል። አንዳንድ ጊዜ ይጠፋል። ቀኑን ሙሉ ጠፍቶ ማታ የሚመጣበት ጊዜ አለ እና መብራት ያስቸግራል። ሲቀጥል ደግሞ playlist አጫውተን እዚህ ኢትዮጵያ ሰዓት እንሞላለን ማለት ዘበት ነው። ሰዓቱን ብሩን ከፍላችሁ ካላሰራችሁ በስተቀር ማለት ነው። ማለት ይከብዳል፣ አስቸጋሪ ነው። ስለዚህ ቪዲዮ ማለት እዛ ረዥም ረዥም ቪዲዮ ሰርታችሁ በተለይ ሰዓት 4000 ሰዓት ማለት ትንሽ አይደለም። ስለዚህ ያንን ሞልታችሁ እዚህ ብትመጡ ለ YouTube የሚያስፈልገው process ኦቹን ሁሉንም ነገር እዛ ጨርሳችሁ አስተካክላችሁ እዚህ ብትመጡ በጣም ቀላል ነው ማለት ነው። ምክንያቱም እኔ አሁን በራሴ ስላየውኝ ነው። እዚህም ያው እንዳላችሁት መብራት የሚያስቸግርበት ቦታ፣ ዋይፋይ የሚያስቸግርበት ቦታ ላይ መስራት ትችላላችሁ። ግን ሆኖም ያስቸግራል አንዳንድ ጊዜ ማለት ነው። እና ይሄ ነው የምላችሁ። እዛው የሚያስፈልገውን process ኡን ሁሉንም ነገር አስተካክላችሁ ጨርሳችሁ እዚህ መጥታችሁ በቃ ቪዲዮ መስራት ብቻ ነው። እና ይህንን ነው የሚመክራችሁ። እና YouTube ማሰሩትም ፍላጎት ያላችሁት እዛው ቻናልን ከፍታችሁ ሰርታችሁ አስተካክላችሁ እዚህ ከመጣችሁ በኋላ ቪዲዮ ሰርታችሁ መፖሰት ነው ማለት ነው። ሁላችሁም ስሩ ነው የሚላችሁ። አንድ ሰው እሰራለሁ አገኛለሁ ካለ ማላገኝበት ምክንያት ምንም የለም። ስለዚህ ታገኛላችሁ፣ ውጤታማ ትሆናላችሁ። እህት ወንድሞቼ፣ እናት አባቶቼ ስሩ ነው የሚላችሁ። ሌላኛ ደግሞ ወደዚህ ስትመጡ YouTube መስራት ከፈለጋችሁ፣ social media መጠቀም ከፈለጋችሁ ማለት ነው፣ አንደኛ ይሄንን ዋይፋ ማለት ነው። ይሄንን ዋይፋ ይዛችሁ ብትመጡ በጣም አሪፍ ነው። በእርግጥ እዚህም አለ። አሁን እኔ ባለፈው ቴሌ ለመሙላት ሄጄ እንደዚህ አይነቶች አሉ። ግን ይሁን እንጂ የውጭና የዚህ ሀገር ይለያል በጥራትም ማለት ነው። ስለዚህ እኔ አሁን ይችን ከሞላውኝ ምንም ተቸግሬ አላቅም። ኔትወርክ አያስቸግርም፣ በደንብ ይሰራል ማለት ነው። ይችኛው ናት እኔ ይዤ የመጣሁት። ሌላኛ ደግሞ እናንተ አሁን ለምሳሌ ቪዲዮ ለመቅረጽ፣ ፎቶ ለመነሳት፣ በእርግጥ እነኚህ እዚህም አሉና እነዚህን ገዝታችሁ ሰልፊ፣ ይሄ ሰልፊ ነው፣ ይዛችሁ መጥታችሁ እዚሁ ለእናንተ ያው ይሄ ለመያዝም አይከብድም። ቪዲዮ ራሱ መቅረጽ ትችላላችሁ በዚህ ላይ እንትን አድርጋችሁ ማለት ነው። ግን ስትገዙ check አድርጋችሁ ነው መግዛት ያለባችሁ። እንደዚህ አድርጋችሁ ስልካችሁን እንደዚህ አድርጋችሁ ያው ቪዲዮም ይሁን ፎቶም ይሁን የፈለጋችሁትን ፕሮግራም መቅረጽ ትችላላችሁ ማለት ነው። ሌላኛ ደግሞ ሁለተኛ ይቺ mic፣ እኔ ትልቁ mic አላመጣውም። ይችን ትንሹ ነው ያመጣሁት። ለእኔ ይበቃል ይችኛ ማለት ነው። ይችኛ ነው ይዤ የመጣሁት እና እናንተም የፈለጋችሁትን እና ይሄንን ይዛችሁ ይሄም አለ። ይሄ ለምሳሌ ይችኛው በቂ ናት። ያው ለእኔ በጣም አሪፍ ነች እቺ ማለት ነው። ሌላ ደግሞ ትላልቆቹም አሉ። እናንተ የፈለጋችሁት ይሄንን የሚመስለው አለ፣ ሌላም አለ እና እችን ያስፈልጋል ለእናንተ ማለት ነው። ሌላኛ ደግሞ እኔ ይዤ የመጣሁት ለቪዲዮም ለፎቶም ይሆናል፣ እንደ ሰልፊም ሆኖ ይሄኛው ትልቅ ነው። ግን ስትገዙ አይታችሁ ብትገዙ አሪፍ ነው ማለት ነው። ለእናንተ ይጠቅማል ብዬ ነው ዛሬ ይህንን። ምክንያቱም ብዙዎቹም ደግሞ በቴሌግራም እየጠየቃችሁ ነው ምን ምን ያስፈልጋል ምናምን እያላችሁ ማለት ነው። ይችኛውን ማለት ነው። አሁን ይሄኛው ያው እንደዚህ እንዲህ ይሆናል። እግሩ በጣም ረዥም ነው። እሱም ደግሞ ቦርሳችሁ ውስጥ ለመያዝ ችግር የለም ማለት ቀላል ነው። ረዥም እንትን አይደለም። ምክንያቱም እጥፍጥፍ ስለምታረጉ ማለት ነው። እንደዚህ አድርጋችሁ እንደ በፈለጋችሁበት step ላይ እግሩን መቀነስም መጨመርም ትችላላችሁ። በጣም ምርጥ ነች። ከላይ ደግሞ ስልክ ወይም ካሜራ የምታስቀምጡት ይችኛዋለች። እኔ ግን አልተጠቀምኩም እስካሁን ስላልተጠቀምኩኝ ነው። ዝም ብዬ ነው የምቀርጸው ማለት ነው። እና ይሄንን ገዝታችሁ ይዛችሁ መጥታችሁ ያው ብሎኑ ይፈታል። እናንተ ከፈለጋችሁ መፍታትም መዝጋትም ትችላላችሁ። አሪፍ ነች ማለት ነው። እና እነኝን ለእናንተ የሚያስፈልገውን እቃ ስትመጡ ይዛችሁ መጥታችሁ እዚህ መስራት ትችላላችሁ ማለት ነው። ሌላ ደግሞ ካሜራ ማለት ነው። እኔ ካሜራ አላስኩም፣ ይዤ አልመጣውም። ምክንያቱም ብዙ ስልክ አለ። ስልኮቼ በጣም አሪፍ አሪፍ ስልኮች ስለሆነ ካሜራ አልገዛውም ማለት ነው። ካሜራም ይዛችሁ መጥታችሁ እዚህ መስራት ትችላላችሁ። ግን ካሜራው ስትገዙ ለቪዲዮ የሚሆነውና ለፎቶ፣ በተለይ ለፎቶ የሚሆነው የተለየ ነው። ስለዚህ ያንን ደግሞ ስትገዙ check አድርጋችሁ ገዝታችሁ ማምጣት ትችላላችሁ ማለት ነው። እና ጓደኞቼ በርትታችሁ ከሰራችሁ ዩቱብ አዋጭ ነው እላለሁኝ። ብዙዎቹም ደግሞ ተስፋ የምትቆርጡት አላችሁ። ተስፋ መቁረጥ አይቻልም። ተስፋ አትቁረጡ። ሰው ልጅ ተስፋ አይቆርጥም። ታገኛላችሁ። በርትታችሁ ስሩ፣ ጠንክራችሁ ስሩ። እንዲሁም ደግሞ ይህንን ቪዲዮ share አርጉ፣ like አርጉ፣ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። በዚህ ቪዲዮ ላይ የሚጠይቁት ጥያቄ ካለ መጠየቅ ትችላላችሁ። በሩ ክፍት ነው ማለት ነው። አትጥፉ። እና ቻናሌን subscribe በማድረግ ቤተሰብ ሁኑ። ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል። ጥያቄ መጠየቅ የምትፈልጉት አሁን ኢትዮጵያ ስላለውን ጥያቄያችሁን መልሳለሁ። በትክክል ጠይቁ። የፈለጋችሁትን ጥያቄ ስለ ሀገራችን ሊሆን ይችላል፣ ስለ ዩቱብ ሊሆን ይችላል። ያወቅኩትን ለእናንተ አካፍላለሁ። ምንም ችግር የለም። እናንተም ደግሞ በርቱ፣ ጠንክሩ። ሀገራችንን ኢትዮጵያ እግዚአብሔር አምላክ ሰላም ያርግልን።
እንዲሁም በስደት ሀገር ተበታትነው ያሉት እህት ወንድሞች፣ እናት አባቶች፣ ህጻናቶች አሉ። እግዚአብሔር አምላክ እናንተንም እንደኔ ቤተሰብ ጋር ተቀላቅላችሁ፣ ሀገር ጋር ተቀላቅላችሁ ለመኖር ለመስራት ያብቃችሁ። ክፉ ነገር አይንካችሁ። ሀገራችን ሰላም ያርግልን። ስደተኞችን እግዚአብሔር ይጠብቃችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። በእውነት እኔ ምን እንደምላችሁ አላቅም። ከፈጣሪ በታች ከጎን ሆናችሁ እዚህ እንድደርስ ጥረት ያደረጋችሁት ጓደኞቼ ምርጥ ጓደኞቼ ናቸው። እኔ ከዩቱብ ብር ብቻ ሳይሆን ያተረፍኩት ምርጥ ጓደኞቼ፣ ምርጥ እህት ወንድሞችን እግዚአብሔር ሰጥቶኛል። እግዚአብሔር የተመሰገነ ይሁን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።